And loud let it ring, Jesus is coming again.
በጌታ የተጠራችሁ ውድ ወገኖች፣ በያላችሁበት ቦታ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። ዛሬ አራተኛውን ቀን ይዘናል። ይህንን መልእክት ይዤ የምመጣው መብራቱ ማዴቦ ነኝ ከአውስትሬሊያ። እያጠናን ያለነው አስደናቂው ጸጋ የሚለውን ነው። እግዚአብሔር እንዴት አድርጎ እንደወደደን፣ እንዴት አድርጎ እንዳፈቀረን፣ ይህ ፍቅር ደግሞ የማይገባን ስጦታ እንደሆነና ይህ የማይገባ ስጦታ ደግሞ ጸጋ እንደሚባል ይህንን አይተናል። ጠላቶች ሆነን ሳለን ነው የሚለው፣ በልጁ በኢየሱስ ክርስቶስ አስታረቀን ይላል ጳውሎስ። ለጠላት የማይገባውን ፍቅር ነው የሰጠ። ይህ ፍቅር ደግሞ እስከ የት እንደሚሄድ በሚቀጥለው በነገው ዕለት እናያለን። እና ዋናው ጥቅሳችን ዮሐንስ 3:16 ነው። እግዚአብሔር እንዲሁ ዓለምን ወዷልና አንድ ልጁን እስኪሰጥ ድረስ በእርሱ ያመነ ሁሉ እንዲድን እንጂ እንዳይጠፋ የሚል ነው። የዘላለም ሕይወት እንዲኖረው የሚል ነው። እና እግዚአብሔር ማን እንደሆነ አይተናል። የእግዚአብሔር ፍቅር፣ ይህ ፍቅር ደግሞ የማይገባን ስጦታ ጸጋ እንደሆነ አይተናል። ይህ ፍቅር ምንድነው? አስገደደው፣ ልጁን እስኪሰጥ ድረስ ነው። ምርጫ እንደሌለው ነው የሚያሳየው። ልጁን እስኪሰጥ ድረስ ይላል። ቀጥለን ከመሄዳችን በፊት ራሳችንን ለጸሎት ዝቅ እናድርግ። ቅዱስና ኃያል የሆንክ እግዚአብሔር አምላክ ሆይ፣ ስለ ጸጋህ እናመሰግንሃለን። በማዕከላችን ተገኝተህ አስተምረን፣ ኃጢአት በደላችንን ይቅር በል፣ በኢየሱስ ስም አሜን። እና እግዚአብሔር ፍቅር ስለሆነ አንድ ልጁን ሰጠ ነው የሚለው። መስጠት የፍቅር ባህሪ ነው። እግዚአብሔር ፍቅር ነው። መስጠት የፍቅር ባህሪ ነው። እግዚአብሔር አዳምና ሔዋንን በሚሰራበት ጊዜም እነርሱም ሰጪዎች እንዲሆኑ አድርጎ ነው የሰጠው። አካባቢውን እንዲንከባከቡ፣ እርስ በርስ እንክብካቤ እንዲያደርጉ፣ አንዱ ለአንዱ እንዲሰጥ ነው። ለተፈጥሮም እንዲሰጥ ነው አዳም የተፈጠረው። ተፈጥሮን በምናይበት ጊዜ ተፈጥሮም የፍቅር መገለጫ ነው። የፍቅር መገለጫ ደግሞ መስጠት ነው። ሳይነፍጉ መስጠት ነው። ፀሐይን በምናይበት ጊዜ ፀሐይ ትሰጣለች፣ ሙቀት ትሰጣለች፣ ብርሃን ትሰጣለች። ጨረቃን በምናይበት ጊዜ ብርሃን ትሰጣለች፣ መስጠት ነው። አትክልት በምናይበት ጊዜ ይሰጣሉ፣ ምግብ ይሰጣሉ፣ ውበት ይሰጣሉ። አበባ፣ ዛፍ በምናይበት ጊዜ ልዩ የሆነ ሽታ ይሰጣሉ፣ አሮማ ይሰጣሉ፣ ውበትን ይሰጣሉ፣ ምግብን ይሰጣሉ፣ ጥላን ይሰጣሉ። ተፈጥሮ የተሰራው መስጠት ነው። አየር ራሱ በምናይበት ጊዜ፣ ወንዝ በምናይበት ጊዜ መስጠት ነው። ከዛ እንስሳት ይጠቀማሉ፣ ከዛ እጽዋት ይጠቀማሉ፣ ከዛ ሰዎች ይጠቀማሉ። ስለዚህ መስጠት ነው። የእግዚአብሔር ባህሪ የፍቅር መገለጫው አንዱ ዋናው መስጠት ነው። ስለዚህ እግዚአብሔር እኛን ስለወደደን እኛን ማዳን ነበረበት። እኛን ለማዳን ደግሞ ሌላ ምርጫ አልነበረውም፣ ክርስቶስን መስጠት ነበረበት። የእኛን ሁኔታ እንይ እስኪ። ሮሜ ምዕራፍ 5 ቁጥር 18 ላይ እንዲህ ይላል። ቁጥር 18 ላይ እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ ይላል። እንግዲህ በአንድ በደል ምክንያት አዳም በሰራው ኃጢአት ምክንያት ነው የሚለው፣ ፍርድ ለኩነኔ መጣ ነው የሚለው። ፍርድ መጣ። ያ ፍርድ ምንድን ነው? በሮሜ ምዕራፍ 6:23 ላይ የኃጢአት ዋጋ ሞት ነው ነው የሚለው። ይሄ ኃጢአት የሚለው እንግሊዝኛውን በምናይበት ጊዜ noun ነው። Noun እና act አይደለም፣ ድርጊት አይደለም። መስረቅ፣ ማመንዘር፣ ይሄ መግደል፣ እነኚህ አይደለም። Noun ነው፣ ተፈጥሮ ነው። ይሄ ስለ ተፈጥሮ ነው የሚያወራው። እኛነታችንን ነው የሚያወራው። እኛ ኃጢአተኞች እንደሆንን የሚናገር ነው። ይሄ the wages of sin is death።
እና በደል ነው የመጣው፣ ፍርድ ነው የመጣው፣ ኩነኔ ነው የመጣው። ስለዚህ እኛ ተኮነን፣ condemned ሆነናል። እንደገና ተፈርዶብናል። ሞት ነው የተፈረደው። እግዚአብሔር ለአዳም የተናገረው ምንድነው? ኃጢአት በሰራህ ቀን፣ ይህንን በበላህ ቀን ምንድነው ያለው? ትሞታለህ ነው ያለው። ያ የዘላለም ሞት ነው። እግዚአብሔር ደግሞ ቅን ፈራጅ ነው። ሕጉ አለው። በሕጉ መሰረት ነው የሚሄደው። ስለዚህ አዳም ኃጢአት ሰራ፣ ሞት ነው። ነገር ግን እግዚአብሔር ፍቅር ስለሆነ አዳም እንዲሞት አልፈለገም። በመጽሐፍ ቅዱሳችን አሁን ጊዜ የለም እንጂ በምናይበት ጊዜ ይህ የዘላለም ወንጌል አስቀድሞ ዓለም ሳይፈጠር፣ እንዲያውም before time began ነው የሚለው እንግሊዝኛው፣ ገና ጊዜ መቁጠር ባልተጀመረበት ጊዜ ዘላለማዊ መሆኑን የሚናገር ነው። ለዚህ ነው በራእይ ምዕራፍ 14 ቁጥር 6 እና 7 ላይ የዘላለም ወንጌል የሚለው። የዘላለም ወንጌል ነው። አስቀድሞ ሰው ሳይፈጠር እግዚአብሔር እንዲሁ ወዶ ለመሞት ተዘጋጅቷል ለኛ። ይህ ዘላለማዊ ወንጌል ነው እና ተፈርዶብናል። ሌላ ምርጫ የለም። ሌላ የሚያድነን የለም። ደም ሳይፈስ ዕብራውያን ላይ ስርየት የለም ነው የሚለው። ኃጢአት ከሰራ የኃጢአት ዋጋ ሞት ነው። የዘላለም ሞት ነው የምንሞተው። አዳም ወዲያው ያልሞተበት ምክንያት እግዚአብሔር አስቀድሞ የዘላለም ወንጌል፣ የዘላለም ወንጌል የሚለው ደግሞ ክርስቶስ ጽድቃችን የሆነው፣ እግዚአብሔር ጽድቃችን የሆነው በክርስቶስ ኢየሱስ ሊያድነን እንደተዘጋጀ ስላለ አዳም ወዲያውኑ ሳይሞት ቀረ። ጊዜ ተሰጠው ምርጫውን እንዲወስድ፣ ከእግዚአብሔር ጋር እንደገና አዲስ ሕይወት እንዲጀምር እድል ተሰጠው። እኔና እናንተ ዛሬ በሕይወት ያለነው እግዚአብሔር አስቀድሞ የደህንነት መንገዱን ስላዘጋጀልን ነው እንጂ instantly አዳም ይሞት ነበር፣ እኛም ባልኖር ነበር። እና ይህንን በደል ለማስወገድ፣ ይህንን እርግማን ለማስወገድ ክርስቶስ እርግማን ሆኖ መምጣት ነበረበት። ስለኛ እርግማን ሆኖ መምጣት ነበረበት። ያንን ነው ኢሳይያስ የሚናገረው። የኛ ሁኔታ በምናይበት ጊዜ ቁጥር 19 ላይ፣ ሮሜ ምዕራፍ 5 ቁጥር 19 ላይ በአንዱ ሰው አለመታዘዝ ብዙዎች ኃጢአተኛ እንደሆኑ ነው የሚለው። በአዳም አለመታዘዝ ሁላችንም ኃጢአተኛ ሆንን ነው የሚለው። Made sinners ነው የሚለው እንግሊዝኛው ስታነቡ። በዛች ኃጢአት we were made sinners፣ ኃጢአተኛ ሆንን ነው የሚለው። ምክንያቱም ከአዳም ነው፣ የአዳምን ህይወት ነው የወሰድነው። ያ ህይወት ደግሞ ኃጢአት የሰራ ህይወት ነው፣ ኃጢአተኛ ህይወት ነው። So we were made sinners፣ በአዳም ህይወት ኃጢአተኞች ነን። ስለዚህ ኃጢአተኛ የሆነው ምንድነው ማድረግ የሚችለው? ኃጢአት ብቻ ነው። አንድ የብርቱካን ዛፍ በምንወስድበት ጊዜ ብርቱካኑን ቆርጠን ስንበላ ያ ብርቱካን ፍሬ የምናየው ዛፉ ብርቱካን መሆኑን የሚያሳይ ፍሬ ነው እንጂ ዛፉ ፍሬው ብርቱካን መሆኑን አያሳይም። ብርቱካን ፍሬ የሚያሳየው ዛፉ የብርቱካን ዛፍ መሆኑን ነው። ያማ ፍሬው ነው። ዛፉ ከሌለ ፍሬው አይኖርም። ፍሬው የዛፉ መገለጫ ነው። ስለዚህ ዛሬ እኔና እናንተ በየጊዜው የምንሰራቸው ኃጢአት፣ በየቀኑ የምንሰራቸው፣ የምንወስዳቸው ውሳኔዎች፣ የምንሰራቸው ኃጢአቶች፣ እነኚህ ሁሉ ኃጢአተኛ ስለሆንን ነው። ለዚህም ነው እዚህ ጋር በአንድ ኃጢአት ብዙዎች ኃጢአተኛ ሆኑ ነው የሚለው። እንዲሁም ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ ነው። እንግዲህ በአዳም አለመታዘዝ ኃጢአተኛ ሆን፣ በክርስቶስ መታዘዝ ደግሞ ጻድቃን ሆን። ስለዚህ የኔና የእናንተ ጻድቅ ወይም ኃጢአተኛ መሆን በእኛ ላይ የተመሰረተ ሳይሆን አዳም በሰራው በተፈጥሮ የምንወርሰው ነው ኃጢአት። ክርስቶስ በሰራው ደግሞ ያንን በእምነት የምንቀበለው ጽድቅ ነው። ሁለቱ በሰሩት ላይ የሚወሰን ነው። እኔና እናንተ ማድረግ የምንችለው ውሳኔ ነው። የቱን እንመርጣለን ነው። በአዳም ከሆነ ያ ተፈጥሮ ነው። Already አለን፣ እርግማን ውስጥ አለን። የሞት ፍርድ ተፈርዶብናል። ተፈጥሯችን ነው፣ አለንበት። ከዛ ሊያወጣን ነው ክርስቶስ የመጣው።
ያንን ግን የምናገኘው በምርጫ ነው፣ በእምነት ነው የምናገኘው። ስለዚህ እግዚአብሔር ሲናገር ሳለ በኤርምያስ 17 ላይ ይህንኑ ያጠናክራል። ኤርምያስ 17 ቁጥር 9 ላይ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል ይላል። እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራውም ፍሬ እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትንም እፈትናለሁ ይላል። አንደኛ የሰው ልብ ከሁሉ ይልቅ ተንኮለኛ ነው። የሰውን ተፈጥሮ ነው የሚናገረው። በተፈጥሮ ነው። ሁለት ህፃናት፣ በጣም ትንሽ የሆኑት ህፃናት፣ የአንድ ዓመት ልጆች ቁጭ አድርጋችሁ ለአንዱ ትልቅ ለአንዱ ትንሽ ብትሰጡ ዕቃ መጫወቻ ይጣሉበታል። ከየት መጣ ይሄ? ማን አስተማራቸው? ተፈጥሯቸው ነው። ራስ ወዳድነት ተፈጥሯቸው ነው። ስለዚህ ከዛ የወሰዱ ለዚህ ነው እዚህ የልብ ከሁሉ ይልቅ ተንኮለኛ ነው የሚለው እዚህ ላይ። እና ልብን የሚያውቅ እግዚአብሔር ነው። ብዙውን ጊዜ ከፊት ለፊት ሰውን አይተን ብዙ አስተያየት ወይ ፍርድ እንፈርዳለን ወይም ደግሞ አስተያየት እንሰጣለን። ነገር ግን እግዚአብሔር ነው ልብ የሚመረምረው። አንድ ሰው አንድን ነገር የሚያደርገው ለምን እንደሆነ እኛ አናቅም። በምን ምክንያት እንደሆነ አናቅም። ስለዚህ ወገኖች ሆይ ፍርዱን ለእግዚአብሔር እንተው። እግዚአብሔር ሁሉን ነገር ያውቃል። በመዝሙረ ዳዊት ቁጥር 51 ላይ ተፈጥሯችንን ይናገራል። መዝሙር 51 ቁጥር 5 ላይ እነሆ በአመፃ ተጸነስኩ ይላል፣ እናቴም በኃጢአት ወለደችኝ ይላል። ተፈጥሮን ነው የሚናገረው። ስጸነስ ራሱ ኃጢአተኛ ነኝ። ምክንያቱም ያ ኃጢአት የሰራ ከአዳም የወረስኩ ነው። ለዚህ ነው ኃጢአተኛ የምሆነው። ቅድም ሮሜ 5:19 ላይ ያነበብነው ነው። በአንድ ሰው በደል ኃጢአተኛ ሆንን ነው የሚለው። ስለዚህ ያንን ተፈጥሮ እኔና እናንተ ልንለውጥ አንችልም፣ ልናሻሽል አንችልም። ስለዚህ በዚህ ነገር ላይ በነገው ዕለት እና በሚቀጥለው እናየዋለን ሰፋ አድርገን። አሁን ግን ዋናው ነጥብ ምንድነው? ተፈጥሯችን ከእግዚአብሔር የራቀ ነው። መዝሙረ ዳዊት 58 ላይ ቁጥር 3 ላይ ኃጥአን ከማዕፀን ጀምረው ተለዩ ይላል። ገና ከማዕፀን ውስጥ ከሆድም ጀምረው ሳቱ ነው፣ astray ነው የሚለው፣ መንገድ ሳቱ። ያ ማለት በእግዚአብሔር መንገድ ሳይሆን በራሳቸው መንገድ ነው የሚሄዱት። ሐሰትንም ተናገሩ ይላል። በተፈጥሮ እንግዲህ በአዳም ምክንያት ኃጢአተኞች ስለሆን ሮሜ 6 ቅድም እንዳየነው ሮሜ 3:23 ላይ ምንድነው? ሁሉም ኃጢአትን ሰርተዋል ነው የሚለው። ሁሉም በድለዋል እና they've come short of the glory of God ነው የሚለው። የእግዚአብሔር ክብር ጎሏቸዋል። የእግዚአብሔር ክብር ጎሏቸዋል። ያ ማርክ ከዛ ወርደናል ማለት ነው። ሲፈጥረን በክብሩ ነው የፈጠረን። ያንን አጥተናል። ኃጢአት በሚሰራበት ጊዜ የእግዚአብሔር መንፈስ ከአዳም ተለየ። ለዚህም አዳም ከሆነበት ከነበረበት ወረደ። ያ የእግዚአብሔር ክብር ጎደለው። ሁላችንም ኃጢአት ሰርተናል። ስለዚህም ኃጢአተኞች በተፈጥሮ ስለሆን ኃጢአት ስለምንሰራ እግዚአብሔር እኔና እናንተን በሚያይበት ጊዜ ገና ልባችንን ነው የሚያየው። ልባችን የሸፈተ ነው፣ ያመፀ ነው በተፈጥሯችን። እግዚአብሔር እኔና እናንተን አዳም ለሰራው ኃጢአት አይደለም የሚጠይቀን። እግዚአብሔር እኔና እናንተን የሚጠይቀው በክርስቶስ ኢየሱስ ለመጣልን ስጦታ ተቀብላችኋል ወይስ አልተቀበላችሁም ነው። ስለዚህ በአንድ ሰው በደል ከመጣ በክርስቶስ ደግሞ ጸጋ መጥቷል ነው የሚለው። ወገኖቼ ሆይ ይህ ትልቅ ምስጢር ነው። መስጠት እግዚአብሔር ሰጠ። እግዚአብሔር ሰጠ። በሚሰጥበት ጊዜ መጥኖ አይደለም፣ ያለውን በሙሉ ነው የሰጠው። ሰማይን ባዶ አድርጎ ነው የመጣው ክርስቶስ። ሰጠ፣ ያለውን ሰጠ። ብዙውን ጊዜ እኛ በምንሰጥበት ጊዜ ካለን ትንሽ ነው የተንቀጠቀጥን የምንሰጠው። እግዚአብሔር ግን ሰማይን ሰጠ።
ፈጣሪን ሰጠ። ሁሉ በእርሱ ነው የተፈጠረው። ያልተፈጠረ ነገር የለም። ነገር ግን ለተፈጥሮ ለእኔና ለእናንተ ራሱን አሳልፎ ሰጠ። ይሄ ስጦታ ጸጋ ነው። ጸጋ ነው። እንደገና ስናነብ ወደ ሮሜ ምዕራፍ 5 ላይ ቁጥር 8 ላይ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቶአልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ፍቅር ስጦታ ሰጠ። ከዛ በኋላ ቁጥር 9 ላይ ስንወርድ ከዚህ በፊትም አንብበናል ይሄንን። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ይሄ መስጠት ከቁጣው ያድነናል። ይሄም የተሰጠው ስጦታ ከእግዚአብሔር ጋር ያስታርቀናል። ይሄ የተሰጠው ስጦታ በድል እንድንራመድ እንድንጓዝ የቅድስና ሕይወት እንዲኖረን ያደርጋል። ይሄ ስጦታ ለዘላለም ለአዲስቷን ኢየሩሳሌም የዘላለም ሕይወት እንድንወስድ ያደርጋል። የዚህ የሕይወታችን መለወጥ ዛሬ በሕይወት ለመኖራችን ዋስትናችን ይሄ ስጦታ ነው። በተስፋ አዲስቷን ኢየሩሳሌም ከእግዚአብሔር ጋር ለዘላለም ለመኖር የምናስበው የምንመኘውና የምንጠባበቀው በጉጉት የስጦታው ውጤት ነው። ያ ስጦታ ባይሆን ምንም ነገር ልናደርግ አንችልም፣ በሕይወትም አንኖርም ነበር። እግዚአብሔር ሁሉን ነገር ሲናገር በቁጥር 15 ላይ ምዕራፍ 5 ቁጥር 15 ላይ ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም ይላል። በአንድ ሰው በደል ብዙዎች ሞተዋልና፣ ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዚያ ይልቅ ለብዙዎች በዛ ይላል። አንድ ሰው ኃጢአትን በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷልና፣ ስጦታው ግን በብዙ በደል ለማጽደቅ መጣ ይላል። እንግዲህ በአንድ በደል በአንድ ኃጢአት ሞትና እርግማን ነው የመጣው፣ ፍርድ ነው የመጣው። ተፈርዶብናል፣ በኩነኔ ነው ያለነው። በአንድ ኃጢአት አዳም በሰራው ማለት ነው። እንግዲህ በየቀኑ በምንሰራው ኃጢአት በዛ መሰረት ቢባዛ ስንትና ስንት ቅጣት ይሆንብን ነበር። አንድ ኃጢአት ይህንን ሁሉ disaster በዓለም ላይ ይህንን ሁሉ ነገር ካመጣች የእግዚአብሔርን ሕይወት የክርስቶስን ሕይወት እስከ መውሰድ ካደረሰ አንድ ኃጢአት እንግዲህ አስቡት የብዙ ኃጢአት እኛ የምንሰራው። ነገር ግን እዚህ ጋር ምንድነው የሚለው? ቁጥር 17 ላይ ቁጥር 18 ላይ እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ ይላል። በአንድ ሰው በአዳም ሞት መጣ፣ በአንድ ሰው በክርስቶስ ደግሞ ጽድቅ መጣ ይላል። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ ይላል። በደልም እንዲበዛ ሕግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ ይላል። ቁጥር 16 ላይ አንድ ሰውም ኃጢአትን በማድረጉ እንደሆነው መጠን እንደዚያው ስጦታው አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷልና ስጦታው ግን በብዙ በደል ለማጽደቅ መጣ። በአንዱም በደል ሞት በአንዱ በኩል ከነገሰ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላል። ወገኖች ሆይ እግዚአብሔር እኔና እናንተን ማንነታችን ያውቃል።
በተፈጥሯችን የወደቅን ደካሞች ምንም ነገር ለእግዚአብሔር የምንቀርብበት ነገር የለም ወይም መንገድ የለም። የተፈረደብን ነው፣ አልቋል። የሞትን የተኮነን ኩነኔ የደረሰብን ነን። ከዛ ውስጥ ለማውጣት እግዚአብሔር ልጁን ሰጠ። እግዚአብሔር ልጁን ሰጥቶ እንዴት አድርጎ ከዛ ውስጥ እንደሚያድነን፣ ከራሳችንም እንዴት አድርጎ እንደሚያድነን፣ ከዘላለም ሞት ከእርግማን እንዴት አድርጎ እንደሚያድነን በነገው ዕለት እናያለን። ያ የእግዚአብሔር ስጦታ፣ የሰጠው ስጦታ የሚያድነን ጸጋ ነው። በትላንትናው እና ከትላንት በስቲያ ያየነው የማይገባን ስጦታ ፍቅር፣ መለኮታዊ ፍቅር፣ የዘላለም ፍቅር፣ ያ የማይገባን ስጦታ ነው። The unmerited favor የሚለው ነው። የማይገባን ስጦታ ነው፣ ጸጋ ነው። የአሁኑ ጸጋ ደግሞ ምንድን ነው? ይሄ ዛሬ የምናየው ነገ የምናየው ጸጋ የሚያድነን ጸጋ ነው። እግዚአብሔር ወድጃችኋለሁ ብሎ ቢተው አንድንም ነበር። ምክንያቱም ተፈርዶብናል። ያንን መቀየር የሚችል ምድራዊ ሰማያዊ ኃይል የለም ከእግዚአብሔር በስተቀር፣ ከመስጠት በስተቀር። መስጠት ብቻ ነው ያንን መቀየር የሚችለው። ያ በመስጠት ምክንያት የሚመጣው ጸጋ የሚያድነን ጸጋ ነው። እስካሁን ያየነው ፍቅሩ ብቻውን አያድነንም። ነገር ግን የሚያድነን ያስፈልጋል። ያ የሚያድነን የተሰጠው ክርስቶስ ነው። ያ የተሰጠን ክርስቶስ፣ ስጦታችን የሆነው ክርስቶስ የሚያድነን ጸጋ ነው። ይህንን ክርስቶስ በሕይወታችን እንድናነግሰው፣ በሕይወታችን እንድንኖረው፣ እንድንለማመደው እግዚአብሔር እርዳን። እንጸልይ። እግዚአብሔር አምላካችንና አባታችን እናመሰግናለን። ስለ ፍቅርህ፣ ስለሰጠህ፣ መስጠትም ባህሪ ስለሆነ እናመሰግናለን። ስለ ክርስቶስ እናመሰግናለን። በተፈጥሯችን የተፈረደብን ኃጢአተኞች ነን። ነገር ግን በክርስቶስ ደግሞ ጻድቃን ነን። ስለዚህ እናመሰግናለን። ይህንን ተረድተን ጌታ ሆይ ሕይወታችንን ሙሉ በሙሉ ለአንተ ማስረከብ እንድንችል እርዳን። በነገር ሁሉ ምራን፣ በጌታ በኢየሱስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming.